እግዚአብሔር የተመሰገነ ይሁን። አሜን፣ ሃሌሉያ። ኢየሱስ ክርስቶስ ያድናል። እንኳን አደረሳችሁ። እንኳን አብሮ አደረሰን እኮ ይባላል። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ምሽት የጌታችን የኢየሱስ ክርስቶስን ልደት ውልደት የምናስብበት አልፎም የምናከብርበት ጊዜ ነው። ብዙዎቻችሁ እንደምታውቁት መጽሐፍ ቅዱሳዊ መሰረት ያላቸው ክርስቲያናዊ በዓላት አሉ። አንዳንድ ሰዎች ከተለያየ ምክንያት የተነሳ ስለ በዓላት የሚሏቸው ብዙ ነገሮች አሉ። ነገር ግን መጽሐፍ ቅዱሳዊ መሰረት ያላቸው ስለ ክርስቶስ መወለድ፣ ስለ ክርስቶስ ትንሣኤ የመሳሰሉ አብይ አብይ የሆኑ ክርስቲያናዊ በዓላት አሉ። ብዙ ጊዜ አንዳንድ ክርስቲያኖችም ስለ እነዚህ በዓላት ሲያስቡ በጎ ስሜት የማይሰማቸው የበዓላቱ መንፈስና ዋና መልእክት እየተዛባ እየተዛባ ከትውልድ ወደ ትውልድ ሲሸጋገር፣ መጽሐፍ ቅዱስ ትዝ ይላችሁ እንደሆነ ዘጸአት ምዕራፍ 12 ላይ ምን ይላቸዋል እግዚአብሔር ለእስራኤል ልጆች? ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው ባሏችሁ ጊዜ ይላል። የእስራኤል ልጆች ከግብፅ ምድር የወጡበትን፣ በጉ የታረደበትን ያን የመጀመሪያውን ፋሲካ በተመለከተ እግዚአብሔር ምን ይላቸዋል? ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው ባሏችሁ ጊዜ ይላል፣ እንዲህ እንዲህ በሏቸው፣ ከትውልድ ወደ ትውልድ የበዓሉ የአምልኮ መሰረትና ምክንያት እንዲተላለፍ። ነገር ግን ቤተ ክርስቲያን ቅዱሳን ለትውልድ ስናስተላልፍ ስለነዚህ አይነት ጉዳዮች በቅጡ ያስተላለፍን አይመስለኝም። አሁን አሁን Christmas ሲባል፣ አሁን አሁን ልደት ሲባል፣ ገና ሲባል፣ እንደዚህ አይነት ነገሮች ወይም ደግሞ ትንሣኤ ሲባል የሚሰማን ስሜት ወይም ደግሞ የሚገባን ነገሮች ሁሉ የተዛቡ ናቸውና ከዚህ የተነሳ አንዳንድ ክርስቲያኖች ስለ ክርስቲያናዊ በዓላት ሲያስቡ ብዙ አዎንታዊ አመለካከት የላቸውም። ለዚህ ነው አሁን በዚህ ወር በጀመርነው የእግዚአብሔር ቃል ውስጥ ስለ እነዚህ ስለ ጌታ ልደት፣ ስለዚህ ውልደት ሚስጥር እንደ እግዚአብሔር ቃል እያየን ይሄ አምልኮ ለካ ይሄ ነው፣ ክርስቶስ ኢየሱስ ተወለደ፣ ጌታ ኢየሱስ ክርስቶስ ተወለደ ስንል መጽሐፍ ቅዱስ እያለን ያለው ነገር ይሄ ነው። ክብር ለኢየሱስ ይሁን። አሁን Christmas፣ ክርስቶስ፣ አባባ ገና፣ ሳንታ ክላውስ ምናምን እነዚህ ሁሉ ተደበላልቀዋል። አሁን ልጆቻችን ትውልዳችን ከኛም በፊት ማለት ነው ያለው ነገር የተዛባ ነው። ባለፉት ጊዜያት ስነጋገር እንደነበረው ጌታ ተወለደ ማለት ቃል ስጋ ሆነ፣ ያ ዘለዓለማዊ ሎጎስ አካል ለበሰ፣ እግዚአብሔር ሰው ሆነ፣ ሰው ሆኖ ተገለጠ። እነዚህ በጣም ድንቅ ምስጢሮች ለሰው ልጆች ደግሞ ያላቸው አንደምታ ከፍተኛ ነው። እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ የክርስቶስን ልደት እንግዲህ ወንጌላቱ በተለያየ narratives፣ በተለያየ ትርክት ነው የክርስቶስን ልደት ያወጁት። ማቴዎስ በአንድ መልኩ፣ ሉቃስ በአንድ መልኩ፣ ማርቆስ በአንድ መልኩ፣ ዮሐንስ በአንድ መልኩ የክርስቶስን ውልደት የክርስቶስን ልደት የተረኩበት ነገር አለ። ዛሬ ወደ ማቴዎስ መጥተን አንድ ቁም ነገር ከዚህ ልደት አንጻር እናይና ይሄ አምልኮ ለኛ ገና ይባል ልደት ይባል ምንም ይባል ይህ ነገር ለኛ ይሄ ማለት ነው ብለን እናምናለን፣ ለትውልዳችንም እናስተላልፋለን። እግዚአብሔር የተመሰገነ ይሁን። እንደ ቆምን እጆቻችንን ወደ እግዚአብሔር ከፍ አድርገን ሃሌሉያ። ይቺን ድንቅ ሌሊት ወገኖቼ፣ ይቺ ሌሊት፣ ይቺ ምሽት የዛሬ 2000 ዓመት ክርስቶስ ኢየሱስ ከድንግል ማርያም የተወለደባት ይህቺ ሌሊት እጅግ አስደናቂ ሌሊት ነች። ትንግርት የተሞላባት፣ በዓለም ላይ ከተከሰቱ ነገሮች even ከመጀመሪያው ፍጥረት በላይ በጣም አስገራሚ ትንግርት የሆነበት፣ አስደናቂ ነገር የሆነበት፣ ቃል ስጋ የሆነበት፣ እግዚአብሔር ሰው የሆነበት ዢላ ቭሮቫ ካፓንዲያ ኢየሱስ እናከብረሃለን፣ እናመሰግንሃለን፣ ከፍ ከፍ እናረጋሃለን። ሃሌሉያ ሆ ሃሌሉያ ሆ ሺካፖዚና ኤላ ብሩቮ ሰማንዲያሎፍ እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን ስለ በጎነትህ፣ እናመሰግንሃለን ስለ ቸርነትህ። ሃሌሉያ ኢየሱስ። ድንቅ ነህ፣ እናመሰግንሃለን። ሃሌሉያ። የዘላለም አምላክ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ታላቁንና የተወደደው ስምህን እንባርካለን። ዛሬም በዚች ምሽት የዛሬ 2000 ዓመት ስላደረግከው ድንቅ ስራ፣ ታላቅ ትንግርት ስምህን እንባርካለን፣ እናመሰግንሃለን።
እግዚአብሔር ሆይ ረክበት ልክ እንድንረዳና እንድናስተውል እንድትረዳን በኢየሱስ ስም ጸልያለሁ። ቅዱስ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አሜን። በእልልታ በጭብጨባ እግዚአብሔርን እያመሰገንን እንቀመጣለን። እስቲ አንድ ጊዜ ስለዚህ ድንቅ ስጦታው፣ ስለዚህ አስገራሚ ስጦታው እግዚአብሔርን በእልልታ በጭብጨባ እናመሰግናለን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። በቀረችን ጥቂት ደቂቃ ጥቂት የእግዚአብሔርን ሐሳብ ዛሬም በዚህ ጉዳይ በተሰበሰብንበትም አጀንዳ እግዚአብሔርን ቃል እንሰማለን። እግዚአብሔር ይመስገን። ሁላችንም ማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 2 እናነብና የእግዚአብሔርን ቃል በፍጥነት ነግራችሁና እንጨርሳለን። እንዲህ ይላል። የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ፣ በንጉሱ በሄሮድስ ዘመን ኢየሱስ በቤተልሔም ይሁዳ ከተወለደ በኋላ ጠቢባን ከምስራቅ ወደ ኢየሩሳሌም፣ በአዲሱ መደበኛ ትርጉም ነው የማነበው። ከተወለደ በኋላ ጠቢባን፣ እስቲ ጠቢባን በሉ፣ ከምስራቅ ወደ ኢየሩሳሌም መጥተው የተወለደው የአይሁድ ንጉሥ ወዴት ነው? በምስራቅ ኮከቡን አይተን ልንሰግድለት መጥተናል ሲሉ ጠየቁ። ንጉሡ ሄሮድስ ይህን በሰማ ጊዜ ታወከ፣ እንዲሁ መላይቱ ኢየሩሳሌም አብራ ታወከች እያለ የእግዚአብሔር ቃል ይነግረናል። እግዚአብሔር የተመሰገነ ይሁን። ባለፉት እሁዶችም ስንነጋገር እንደነበረው ይህቺ ሌሊት ጌታችን ኢየሱስ ክርስቶስ ከድንግል ማርያም የተወለደባት ሌሊት፣ የተወለደባት ክስተት በጣም አስደናቂና ዘለዓለማዊ ሚስጥሮችን የያዘች እንደሆነ በብዙ ሁኔታዎች እግዚአብሔር ሲናገረን ነበረ። ከተለያዩ የመጽሐፍ ቅዱስ ክፍሎች፣ ከተለያዩ የወንጌል ትርክቶች፣ ከአራቱ ወንጌል ትርክቶች ስለዚህ ውልደት፣ ስለ ጌታችን ልደት ብዙ ቁም ነገሮችን እግዚአብሔር ሲያካፍለን ነበረ። ዛሬ ደግሞ እነዚህ የምስራቅ ጠቢባን የተባሉ ስለተወለደው ስለዚህ ሕፃን፣ ስለተወለደው ስለዚህ ልደት አንድ ደግሞ ሌላ ነገር ይዘው ይነግሩናል። ዛሬ እግዚአብሔር ይመስገን። ከዮሐንስ ባለፉት ሳምንታት ባለፉት እሁዶች ስንማር ነበር። ዮሐንስ ስለ ኢየሱስ ክርስቶስ፣ ማርቆስ ስለ ኢየሱስ ክርስቶስ መወለድ ማርቆስ የክርስቶስን መወለድ ከሰው ልጅነቱ ጋር አያይዞ፣ እግዚአብሔር ሰው ከመሆኑ ጋር አያይዞ ከዛ ውስጥ ያለውንም እውነት እየተናገረ አካፍሎናል። ዮሐንስ ደግሞ ቃል ስጋ መሆኑን፣ ያ ዘለዓለማዊ ሎጎስ፣ ያ እግዚአብሔር ዓለማትን ያዘጋጀበት ዘለዓለማዊ ጥበቡ፣ መለኮታዊ ጥበቡ፣ መለኮታዊ ስርዓቱ አካል የለበሰበት፣ ወደ ሰው ልጆች dimension የገባበትን ሚስጥር እየተናገረ የክርስቶስን መወለድ ትርክት ነግሮናል። አሁን ደግሞ ዛሬ በማቴዎስ ወንጌል የምናየው በተለይ በሰብአ ሰገሉ የተወለደው ሕፃን ስለሱ ማንነትና ምንነት ከዚህም አንጻር ስላለው አንደምታ በዚህ ቃል ውስጥ የእግዚአብሔር ቃል የሚያስተምረን ነገር አለ። ምን ይላል? ቅድም ያነበብኩት ቃል ኢየሱስ በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል ወይም ጠቢባን የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል። ሃሌሉያ። ሉቃስ ወንጌል ላይ ትዝ ይላችሁ እንደሆነ መልአኩ ምንድን ነው ያለው? ዛሬ ታላቅ ደስታ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ብሎ ለእረኞቹ ነገራቸው። በሉቃስ ትርክት ውስጥ ኢየሱስ ክርስቶስ የዓለም መድኃኒት ስለመሆኑ ተናገረ። ይሄን የምስራች ተናገረ። ያንን የምስራች የሰሙ እረኞች ሄዱ ወደ ተባለበት ስፍራ መጽሐፍ ቅዱስ እንደሚነግረን፣ ማቴዎስ ደግሞ በጠቢባኑ አንደበት ውስጥ የተወለደው ሕፃንን ማንነት በዚህ ሁኔታ አስቀመጠው። ምን አለ? የተወለደው የአይሁድ ንጉሥ ወዴት ነው? የተወለደው ንጉሥ ወዴት ነው? ሃሌሉያ። በዚያ ሌሊት የተወለደው ሕፃን ዘለዓለማዊ ንጉሥ፣ የእግዚአብሔር መንግሥት ገዢ የሆነ እንደሆነ ጠቢባኑ እየተናገሩ ወደ ኢየሩሳሌም መጡ። እግዚአብሔር የተመሰገነ ይሁን። የተወለደው አዳኝ ብቻ አይደለም። የተወለደው ፈዋሽ ብቻ አይደለም። የተወለደው ነፃ አውጪ መሲህ ብቻ አይደለም። የተወለደው የአይሁድ ንጉሥ ያሉት በአይሁድ መወለድ ስላለበት፣ ከዳዊት ዘር መወለድ ስላለበት ነው እንጂ እነሱ ታዲያ የአይሁድ ንጉሥ እያሉ ከምስራቅ አገር ለምን ለሌላ ንጉሥ ሊሰግዱ ይመጣሉ? የአይሁድ ንጉሥ ቢሆንም ግዛቱ ግን ዘለዓለማዊ፣ ግዛቱ ግን ዓለም አቀፋዊ ነው። ክብር ለኢየሱስ ይሁን። የአይሁድ ንጉሥ ወዴት ነው እያሉ የመጡት ሰብአ ሰገል የምስራቅ አገር ሰዎች ናቸው።
ሌላ አገር ሰዎች ናቸው። ነገር ግን ሊሰግዱለት የመጡት፣ ሊገዙለት የመጡት ግን የአይሁድ ያሉት ነው። የአይሁድ መሆኑ የተወለደበትን ዘርና ስፍራ ለመጠቆም እንጂ የንግስናው ግዛት በአይሁድ ክልል የተወሰነ አልነበረም፣ አይደለም። ይሄን አውቀዋል ጠቢባኑ። ሃሌሉያ! ያን ንጉሥ ፍለጋ መጡ። ክብር ለኢየሱስ ይሁን። እስቲ አሜን በሉ በደንብ። አይሰማም። ዛሬም በዚህ ዘመን ባለን ቅዱሳን ቤተ ክርስቲያን እንዲሁም በሁሉም ዙሪያ ይሄን ልደት፣ ይሄን የጌታን መወለድ ስናስብ የእግዚአብሔርን ልጅ የክርስቶስ ኢየሱስን ንጉስነት በመፈለግ መሆን አለበት። ዛሬ የክርስቶስ ኢየሱስን የንግስና ፍለጋ ተቀዛቅዟል፣ ተቀዛቅዟል። ወገኖቼ፣ ዛሬ ኢየሱስ የሚፈለግበት ማንነት በአዳኝነቱ፣ በፈዋሽነቱ፣ በዚህና በዚያ ነው። ይሄን መፈለግ ወንጀል የለበትም። ነገር ግን ዛሬ ከጠቢባኑ የምንረዳው የኢየሱስ የፍለጋ ማንነት አንድ ወሳኝ አቅጣጫ ንግስናውን ነው። እስቲ እጆቻችሁን አንሱና የተወለደው ንጉሥ በሉ እስቲ። ዛሬ እኛ ለነፍሳችን ብቻ ሳይሆን ስለ ቤቱ፣ ስለ ምድሩ መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ክርስቶስ ግዛቱ ዓለም ሁሉ እንደሆነ ይናገራል። ግን ዛሬ ይህን የጠቢባን ጥያቄ እኮ እንደው ራሳችንን ለመመርመር ብቻ ሳይሆን ዙሪያችንንም ስናይ እንዲሁ ዝም ብሎ እኮ የሚገነፍል ጥያቄ ነው። የቤቱን ስርዓት መተረማመስ ስናይ፣ የዓለምን ገዢ ባለቤት እንደሌላት መመሳቀል ስናይ፣ ወዴት ነው ይሄ የተወለደ ንጉሥ ነው? ንጉሥ አይደለም የተወለደው። እንደው አዳኝ ብቻ ሰዎችን ከዚህ ዓለም ነገር እየነጠቀ ለዘላለም የሚያዘጋጅ አይነት በዚህ ምድር ላይ፣ በዚህ ዘመን ላይ፣ በሰው ልጆች ሕይወት ላይ፣ በምድር ስርዓት ላይ ምንም ነገር የሌለው ነው እንዴ የተወለደው? አይደለም። ጠቢባኑ እንደተናገሩት ንጉሥ ነው የተወለደው። እጆቻችሁን ከፍ አድርጉና የተወለደው ንጉሥ ነው በሉ እስቲ። አይሰማም። ሃሌሉያ። ሰብአ ሰገሉ ብዙ መጽሐፍ ቅዱስ አዋቂዎች እንደሚናገሩ ሶስት፣ ብዙ ጊዜ በተለያየም ነገር ስትመለከቱ እንደ ሶስት ሰዎች ናቸው አይደል? ግመል ምናምን ላይ ይዘው፣ አንዳንዶች ከሶስትም ይበዛሉ ይላሉ ጠቢባኑ። ግን የተለመደው ቁጥር ሶስት ነው። ብዙ ጊዜ የክርስቶስ ኢየሱስን ይሄን የተወለደው፣ ዛሬ የክርስቶስን ልደት ስናስብ፣ መወለዱን ስናስብ የተወለደው መድኃኒት ብቻ አይደለም፣ የተወለደው መሲህ ብቻ አይደለም፣ የተወለደው ንጉስም ነው። ንጉስም ነው። የኢየሱስን መድኃኒትነት የተወለደውን አሁን መድኃኔ ዓለም ብለን ነው ብዙ ጊዜ የምንጠራው። አዎ፣ የዓለም መድኃኒት ነው። የዓለም መድኃኒት ግን ብቻ አይደለም፣ የዓለምም ንጉስ ነው። ሃሌሉያ። He is the king of the universe። ሃሌሉያ። በአይሁድ ይወለድ፣ በአይሁድ ግዛቱን ዙፋኑን ያስቀምጥ እንጂ የዓለም ሁሉ ንጉስ፣ የአሕዛብ ሁሉ ንጉስ ነው። የክርስቶስ ኢየሱስን የተወለደውን ንግስና ማወቅ፣ ንጉስነቱን ማወቅና መፈለግ ደግሞ ለሕይወታችን ትልቅ ፋይዳ አለው። ለቤተ ክርስቲያን ትልቅ ፋይዳ አለው። ወገኖቼ፣ ኢየሱስ ክርስቶስ አንድ ሰው ፈወሰና ዝናው ወጣ። ከዛ ምን ይላል መጽሐፍ ቅዱሳችን? ሉቃስ ወንጌል ምዕራፍ 5 ቁጥር 15፣ ወሬው ግን አብዝቶ ወጣ ይላል። ብዙ ሕዝብም ሊሰሙትና ከደዌያቸው ሊፈወሱ ይሰበሰቡ ነበር። ነገር ግን እርሱ ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር ይላል። ነገር ግን እርሱ፣ ሰዎች የክርስቶስን ይሄንን በቀጥታ ያለውን ተግባራዊ ጠቀሜታ ይረዳሉ፣ ስለዛም ይፈልጉታል። ነገር ግን ዛሬ ከጠቢባኑ እንድንረዳ የሚያስፈልገው፣ እንድንማርም የሚያስፈልገው የልደት ቁም ነገር የተወለደው መድኃኒት፣ የተወለደው መሲህ ብቻ ሳይሆን የተወለደው ንጉስም ነው። ሃሌሉያ። He is an active reigning king። የሚሰራ የሚገዛ ንጉስ ነው። ዛሬ ለእኛም ሕይወት ለቤተ ክርስቲያንም የክርስቶስን የተወለደውን ንጉስነት አውቀን ንግስናውን መፈለግ፣ በንግስናው ማንነቱ እርሱን መፈለግ እንዲሆንልን እግዚአብሔር በኢየሱስ ስም ይርዳን። በኢየሱስ ስም ይርዳን። ሃሌሉያ። ገና ከእስራኤል፣ ከመጀመሪያዋ እስራኤል ጀምሮ የእግዚአብሔርን ንግስና የኪዳን ሕዝቦቹ ሲገፉት ነበር። መጽሐፍ ቅዱሳችን ሲነግረን እንዲህ ይለናል። መጽሐፍ በአንደኛ ሳሙኤል ምዕራፍ 8 ቁጥር 7 ላይ ምን ይላል? እግዚአብሔር ሳሙኤልን አለው፣ በእነርሱ ላይ እንዳልነግስ እኔን እንጂ አንተን አልናቁምና ይላል። በእነርሱ ላይ እንዳልነግስ፣ ገና ከጅማሬው ከጥንስሱ የእስራኤል ልጆች በሳሙኤል ዘመን የእግዚአብሔርን መንገስ፣ የእግዚአብሔርን ንጉስነት የገፉበት የናቁበት ሁኔታ ነበረ። የሰው ንጉስ ይሻላል ያሉበት ጊዜ ነበረ። ወገኖቼ፣ የኪዳን ህዝቦቹ በእግዚአብሔር ንግስና፣ አሁንም ደግሞ የአዲስ ኪዳን ህዝቦቹ በኢየሱስ ክርስቶስ ንግስናና የንግስናው ምንነት ፍለጋ ላይ አሁንም ክፍተትና ዝንፈት አለብን። ዛሬ ግን የተወለደው መድኃኒት ብቻ አይደለም። የተወለደው መሲህ ብቻ አይደለም። መሲህ የተቀባ ነፃ አውጪ ነው። መድኃኒት የሚያድን የሚታደግ አካል ነው። እሱ ብቻ አይደለም። ነገር ግን የተወለደው ንጉስ ነው የሚለውን ከነዚህ ጠቢባን በጌታ በኢየሱስ ስም እግዚአብሔር ያስተምረን። ንጉስ እንደተወለደ አስተውለን እንደነሱ ንጉሱን መፈለግ እንዲሆንልን እግዚአብሔር ይርዳን። ንግስናውን አውቀን ንጉስነቱን አውቀን ስንፈልገው በዚያ ውስጥ ደግሞ ለእኛ የሚሆን በጣም በጣም ብዙ ፋይዳ ያለው መልካም ነገር አለ። ያን ጊዜ በሳሙኤል ዘመን በነበረው እስራኤል የተጀመረ የእግዚአብሔርን ንግስና መናቅና መጋፋት ቀጥሏል። መጽሐፍ ቅዱሳችሁን በዚሁ በወንጌል ላይ ዮሐንስ ወንጌል ምዕራፍ 19 ቁጥር 14 ላይ ሲናገር እንዲህ ይላል። ለፋሲካም የማዘጋጀት ቀን ነበረ፣ 6 ሰዓትም የሚያህል ነበር። አይሁድንም አለ ጲላጦስ ነው፣ እነሆ ንጉሳችሁ አላቸው። እነርሱ ግን አስወግደው፣ አስወግደው፣ ስቀለው እያሉ ጮኹ። ቅድም እነዛ የተሰበሰቡ ናቸው። እነዚህ አይሁዶቹ ከደዌያቸው ሊፈወሱ ሊሰሙት የተከማቹ ናቸው። ስቀለው፣ አስወግደው እያሉ ጮኹ። ጲላጦስም ንጉሳችሁን ልስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ሌላ ንጉስ የለንም ብለው አሁንም the denial of the kingship of Christ፣ የክርስቶስ ኢየሱስን ንግስና አለማወቅ አለመፈለግ ከካህናቱ አለቆች ጀምሮ እስከ ሕዝቡ ሁሉ ድረስ የወረደ ዝንፈት ነው። ዛሬ ይሄን ልደት ስናስብ እጆቻችሁን ከፍ አድርጉ። ሃሌሉያ። መድኃኔ ዓለም ብቻ ሳይሆን ንጉሰ ዓለም ነው። የዓለም ንጉስ ነው። የ universe ንጉስ ነው። እጆቻችሁን ከፍ አድርጉና ዛሬ የተወለደው በሉ እስቲ። አይሰማም፣ አይሰማም። ንጉስ ነው በሉ እስቲ። ንጉስ ነው። ሃሌሉያ። እሱ ብቻ አይደለም። ወንጌል ካለፈ እንደዚሁ መልእክትም ከመጣ በኋላ ሐዋርያቱ መንፈስ ቅዱስ ወርዶ በሐዋርያቱ በኩል አዲስ ኪዳናዊ መልእክቶችም መተላለፍ ከጀመሩ በኋላ አሁንም ይሄ የክርስቶስን ንግስና የመጋፋትና አለማስተዋል፣ አለመፈለግ፣ መድኃኒትነቱን፣ ፈዋሽነቱን፣ አዳኝነቱን፣ ምናምን መሲህነቱን፣ ነፃ አውጭነቱን ፈልጎ ንግስናውን መግፋት ግን ቀጠለ። ከወንጌልም አልፎ የይሁዳ መልእክት ምዕራፍ 1 ቁጥር 4፣ የይሁዳ መልእክት ምዕራፍ 1 ቁጥር 4፣ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። ንጉሳችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። የክርስቶስ ኢየሱስን ንግስና አንደምታ አለማወቅ ብዙ ቅዱሳን ከክርስቶስ ከሚጠቀሙት እንጂ በክርስቶስ ንግስና ውስጥ ከሚጠበቅባቸው ነገር ራሳቸውን ለማግለል በዚህ አይነት አመለካከት እንደሚጠመዱ ይናገራል። ዛሬ ግን ይሄንን ልደት ስናከብር በጌታ በኢየሱስ ስም እጆቻችሁን ከፍ አድርጉና የተወለደው ንጉሥ ነው በሉ እስቲ። አይሰማም፣ አይሰማም። እንደገና፣ እንደገና። ኢየሱስ ክርስቶስ ያድናል። ወገኖቼ፣ ሰይጣን ይሄንን እንዳንቀበል የሚፈልግበት፣ ጠላት ይሄን እንዳንቀበል የሚፈልግበት የራሱ ምክንያት አለው። በኋላ አመጣበታለሁ። ነገር ግን እንዲህ ይላል የእግዚአብሔር ቃል ሲናገር፣ ሃሌሉያ። በአዲሱ መደበኛ ትርጉም ባነበው ደስ ይለኛል። የተወለደው የአይሁድ ንጉሥ ወዴት ነው? በምስራቅ ኮከቡን አይተን ልንሰግድለት መጥተናል ሲሉ ጠየቁ። ንጉሥ ሄሮድስ ይህን በሰማ ጊዜ ታወከ፣ እንዲሁም መላይቱ ኢየሩሳሌም አብራ ታወከች። የክርስቶስ ኢየሱስ ንግስና እየታወጀ በመጣበት ሰዓት ጠላት ታወከ። ዛሬም ጌታን ንግስናውን አውቀን ንግስናውን ተቀብለን ንግስናውን መፈለግ ስንጀምር የምድር ነገስታት፣ የዚህ ዓለም ገዢዎች፣ የአየሩ ላይ አለቆች ይታወካሉ። በእነሱ ግዛት ስር ያለ ሁሉ ይታወካል። ዛሬ ጠላት ሊታወክ እንዲታወክ የሚፈልግ ቀኝ እጁን ያነሳና የተወለደው ንጉሥ ነው ይላል። እስቲ እንደገና ሃሌሉያ። እነዚህ ጠቢባን የተወለደውን ንጉሥ ሲፈልጉ it's not out of curiosity፣ ምን ይሆን ማን ይሆን በሚል ሁኔታ መንፈስ አይደለም። They were purposeful seekers፣ ዓላማ የተሞሉ ፈላጊዎች ናቸው። የተወለደው የአይሁድ ንጉሥ የት ነው? በምስራቅ ኮከቡን አይተናል። ያውቃሉ። በኮከብ ንጉሥ ሲወለድና በጣም ተደንቀው የታል የታል ምን ይሆን ማን ይሆን አይነት ነገር አይደለም ፍለጋቸው። They were purposeful seekers። ምን አሉ? የተወለደው የአይሁድ ንጉሥ ወዴት ነው? በምስራቅ ኮከቡን አይተን ልንጎበኘው መጥተናል። ፎቶ ልንነሳ ከእሱ ጋር መጥተናል። ሰልፊ ልንወስድ መጥተናል ያሉት፣ ልንሰግድለት መጥተናል። ሃሌሉያ። ኢየሱስ ንጉሥ እንደሆነ አምነህ ስትመጣ፣ ልትሰግድለት ስትመጣ፣ ሃሌሉያ፣ ሊሰገድለት የሚፈልግ ሊሰገድለት የማይገባው አካል ሁሉ ይታወካል። እጆቻችሁን ከፍ አድርጉና ኢየሱስ ንጉሥ ነው በሉ እስቲ። እስቲ ዛሬ አውኩት ይህንን። ሊሰገድለት የሚፈልግ ሊሰገድለት ግን የማይገባው የጠላት መንፈስ ይታወክ ዘንድ የተወለደው ንጉሥ ነው በሉ እስቲ። እንደገና የተወለደው ምንድን ነው አለ? ንጉሥ ነው። ሃሌሉያ። እነዚህ ሰዎች purposeful ነበረ ፍለጋቸው፣ ዓላማ የተሞላ ነው። ልንሰግድለት መጥተናል። ሃሌሉያ። የተወለደው ንጉሥ ነው። የተወለደው መድኃኒት ነው። ሊያድነን መጥቷል። የተወለደው መሲህ ነው። ነፃ ሊያወጣን መጥቷል። የተወለደው ንጉሥ ነው። ልንሰግድለት መምጣት ይገባናል። የተወለደው መድኃኒት ነው። ሊያድነን መጥቷል። እጆቻችሁን አንሱ። የተወለደው በሉ እስቲ መድኃኒት ነው። ሊያድነኝ መጥቷል። የተወለደው መሲህ ነው። ሊፈታኝ መጥቷል። ደግሞ አሁን ተናገሩ የሚያውከውን ጠላት። የተወለደው በሉ እስቲ ንጉሥ ነው። ልሰግድለት መጥቻለሁ። ልሰግድለት መጥቻለሁ። እነዚህ ሰዎች purposeful ብቻ አይደለም፣ prepared የሆኑ በዝግጁነትም ነው የመጡት። ዝም ብሎ ባዶ እጅ አይደለም። ወርቅ ይዘዋል፣ ዕጣን ይዘዋል፣ ከርቤ ይዘዋል። ወደዛ ዝርዝር አልገባም። ይሄን ይዘው የመጡበት አንዳንድ መጽሐፍ ቅዱስ scholars እንደሚሉት የኢየሱስን የንግስና የመከራ የምናምን ማንነት፣ actually የክርስቶስ ማንነት ለመግለጽ አይደለም የመጡት፣ ሊሰግዱ ነው የመጡት። ለመስገድ ግን የሆነ substance ያስፈልጋቸዋል። ወርቅ ይዘው የመጡበት ምክንያት አለ። ምናቸውን እየሰጡ እንደሚሰግዱ፣ ምንነታቸውን፣ እነዚህ ሶስቱ ነገሮች በእነሱ ሕይወት ውስጥ ያለውን ሙላት የሚገልጡ፣ በሙላታቸው፣ በሁለንተናቸው፣ በሁሉ ነገራቸው ሊሰግዱ ካገኙት በኋላም እኮ ይገርማል እኮ፣ ወድቀው፣ እስቲ በሉ ወድቀው በሉ፣ ወድቀው ሰገዱለት። እረኞቹ መድኃኒት ምናምን የተባሉት እኮ መጡና ተደነቁ፣ አደነቁ፣ አዳነቁና ሄዱ። ንጉሥ ብለው የመጡ ግን ወድቀው ሰገዱ። And they deliver some substance፣ ወርቅ፣ ከርቤ፣ ዕጣን። ዛሬ ወገኖቼ ሊያድነን እንደመጣ እንደተወለደ መድኃኒት እናውቃለን። ሊፈታን መሲህ ሆኖ እንደመጣ እናውቃለን። የተወለደው ንጉሥ እንደሆነ rediscover ስናረግ የጣልነውን ይሄንን የልደቱን አብይ ነገር መገዛት፣ ለመስገድ፣ ለመውደቅ በፊቱ ሁለንተናችንን ለመስጠት እንመጣለን። ነገር ግን የሰውም ነፍስ የሰይጣንም መንፈስ ስለሚያውከው፣ ምክንያቱም ሰይጣንም ኢየሱስን ሲፈትነው ምን አለ? ወድቀህ ብትሰግድልኝ አለ። No, no፣ ለእግዚአብሔር ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል። ዛሬ ለዚህ ነው ከእግዚአብሔር ቤት ልንገራችሁ፣ ለምንድን ነው የዚህ የልደት ትርክት ሲነገር የተወለደው ንጉሥ ስለመሆኑ እንደው ዝምታው የበዛው፣ በደምሳሳው የምናልፈው? ምክንያቱም እኔ እነዚህ ሰብአ ሰገሎች ይገርሙኛል። የተወለደው የአይሁድ ንጉሥ ነው፣ አውቀውታል እኮ የአይሁድ ንጉሥ ነው። እነሱ የምስራቅ አገር ሰዎች ናቸው፣ scholars ናቸው፣ ጠቢባን ናቸው፣ የታወቁ ሰዎች ናቸው። ምን ሲፈይድላቸው የሌላ አገር ንጉሥ ሄደው ሊሰግዱ፣ ስጦታ ሊሰጡ፣ allegiance ኣቸውን ሊያሳዩ ለምን ነው የሚመጡት? የተወለደው ንጉሥ ማን እንደሆነ ገብቷቸዋል። የተወለደው ንጉሥ ምን እንደሆነ ገብቷቸዋል። ክብር ለኢየሱስ ይሁን።
የምስራቆቹ ጠቢባን ገብቷቸው ሲመጡ የኢየሩሳሌሞቹ የካህናት አለቆች ስቀለው ነው ያሉት፣ አስወግደው፣ እኛ ከቄሳር ሌላ ንጉሥ የለንም። እኔ ቀራጮች ይህን ቢሉ የስርዓቱ ተጠቃሚዎች ናቸው፣ በቀረጥ የሚወስዱት ገንዘብ ስለነበረ ነው። የካህናት አለቆች፣ በሕዝቡ አስራት የሚኖሩ የካህናት አለቆች፣ በእግዚአብሔር ሕዝብ ድንጋጌ፣ በእግዚአብሔር ስርዓት ድንጋጌ የሚኖሩ የቄሳር ጋር ያላቸው allegiance አላቅም አሉ። ዛሬ በእግዚአብሔር ቤት ለእግዚአብሔር ከአለቆች ጀምሮ ለእግዚአብሔር መገዛት የጠፋው፣ እግዚአብሔርን መጠቀሚያ ማድረግ ብቻ የገነነው ይሄ የልደት ትርክት ስለደበዘዘ ነው። ነፍሳችንም አትፈልገውም። By the way፣ ሰይጣንም እንድንፈልገው አይፈልግም። ምክንያቱም እንዲህ ይላል የእግዚአብሔር ቃል፣ መጽሐፈ መሳፍንት ምዕራፍ 17 ቁጥር 6 እንዲህ ይላል፣ በዚያም ዘመን በእስራኤል ዘንድ ንጉሥ አልነበረም ሲባል ምን ነው የሚሰማን? ንጉሥ አልነበረም፣ ንጉሥ የለም። አሁን እንዲህ ብላችሁ እዛ ቤት አባት የለም ብላችሁ ወዲያው የሚመጣላችሁ ውጤት ምንድን ነው? ማን ያስተዳድራቸዋል? አይደለም እንዴ? ማን እንዲህ ያደርጋል? ንጉሥ አልነበረም ሲባል ቀጥሎ ያለውን ስትመለከቱ ይገርማል። ሰውም ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበረ። አያችሁ፣ ነፍሳችን የንጉሥን አለመኖር ወይም ለንጉሥ recognition እውቅና ያለመስጠት ነገር የሚጣፍጣት በልቧ በራሷ መልካም መስሎ የታያትን ማድረግ ነው። ዛሬ የንጉሥ ፍለጋ የጠቢባኑ ጥያቄ ደግሞ ደጋግሞ መነሳት ያለበት ዛሬ ሰው ሁሉ በቤቱ ሳይቀር በልቡ መልካም መስሎ የታየውን ማድረጉ ነው። ነገር ግን የተወለደው ንጉሥ እንደሆነ ሲታወቅ፣ ንጉሡንም ደግሞ ስንፈልግ፣ በንግስናው ስንፈልገው በፊታችን በልባችን መልካም መስሎ የታየንን አናደርግም። በእርሱ ፈቃድ ተቃኝተን፣ በእርሱ ሐሳብ ተይዘን፣ በእርሱ ምሪት፣ ሃሌሉያ፣ እንሄዳለን። ኢየሱስ ያድናል። ኢየሱስ ያድናል። እነዚህ ሰዎች ኢየሱስ ንጉሥ እንደሆነ አወቁ። ንጉሡን ፈለጉ፣ ንጉሡን አገኙ፣ ለንጉሡ ሰገዱ። ሃሌሉያ። ነገር ግን ከዚያ በፊት ሄሮድስ ብሏቸው ነበረ፣ መልካም የሚመስል ነገር፣ ሂዱና የት እንዳለ ፈልጉት፣ እኔም መጥቼ እሰግድለታለሁ። ነገር ግን አሁን ለንግስናው ስለተገዙ እነዚህ ጠቢባን መልካም መስሎ በታያቸው አልሄዱም። እግዚአብሔር መራቸውና በሌላ መንገድ፣ እጆቻችሁን አንሱና በሌላ መንገድ በሉ እስቲ። በሌላ መንገድ ወደ ሀገራቸው ሄዱ። ዛሬ በጌታ በኢየሱስ ስም መልካም መስሎ የታየንን ሳይሆን ከሰማይ የሰማነውን ሌላ መንገድ፣ popular ላይሆን ይችላል፣ ላይጨበጨብለት ይችላል፣ ምን ላይል ይችላል። ያን ሌላ መንገድ ይዘን፣ ሃሌሉያ፣ ወደ እግዚአብሔር ፍጻሜ፣ ወደ እግዚአብሔር ተራራ እንሄዳለን። የተወለደው ንጉሥ ነው፣ ንጉሥ ነው። ሊያድነን ብቻ አልመጣም፣ ሊፈታን ብቻ አይደለም፣ ሊገዛንም መጥቷል። ንገርልኝ ጎን ላለው፣ ሊያድንህ ብቻ አልተወለደም በለው፣ ሊፈታህ ብቻ አልተወለደም በለው፣ ሊገዛህም መጥቷል። ሊገዛም መጥቷል። To restore the kingdom of God። ኢየሱስ ያድናል። ኢየሱስ ያድናል። ዛሬ በጌታ በኢየሱስ ስም ንግስናውን ስትቀበሉ መልካም መስሎ፣ ያ መልካም ምን ይመስላችኋል? መልካም ነው እኮ፣ እኔም እንድሰግድለት አለ። መልካም ነው የሚመስለው። መልካም መስሎ ከተባለ ቢያንስ ቢያንስ መልካም ነው ለማለት እርግጠኛ አይደለንም ማለት ነው። ይመስላል እንጂ መልካም ላይሆን ይችላል እንዴ? በዚህ ታሪክ ደግሞ መልካም ይመስላል እንዴ? እስቲ ሄሮድስ መጥቶ ለአይሁድ ንጉሥ ለኢየሱስ ሲሰግድለት አስቡት። አሁን ማለት እኮ አሁን የአረብ ነገስታት ምናምን ለጌታ ሲሰግዱ ምናምን ደስ አይልም እንዴ? በቃ ሲገዙለት እንዲህ አይነት መልካም ይመስል ነው፣ ግን ውስጡ መርዝ ነበረው። የተገዙ ንጉሥ ስላላቸው መልካም በመሰለው ነገር አይሄዱም። እግዚአብሔር ዛሬ መልካም መስሎ ሊያጠፋችሁና የጌታን ነገር በሕይወታችሁ ሊያጠፋ የተቀነባበረውን ነገር ይገለብጥ ዘንድ ሌላውን መንገድ ሊያሳያችሁ የምትገዙለት ንጉሥ ድምፁን ያሰማችኋል። ድምፁን ያሰማችኋል። ድምፁን ያሰማችኋል። እጆቻችሁን ከፍ አድርጉና ሌላ መንገድ በሉ እስቲ። እኔ አልተሰማኝም። ሌላ መንገድ በሉ እስቲ። አያችሁ፣ ንጉሥ ከሌለ፣ ንግስናውን disown ካረግን አንድ ነፃነት አለን። ነፃነት፣ ንጉስ ከሌለን አንድ ነፃነት አለን። በልባችን መልካም መስሎ የታየንን ማድረግ እንችላለን። እንደዚህ እንደሚል መሳፍንት 17 ላይ እግዚአብሔር ቃል እንደሚነግረን፣ እግዚአብሔር የተመሰገነ ይሁን። ሃሌሉያ አሜን። ኢየሱስ ያድናል። በዚያም ዘመን በእስራኤል ዘንድ ንጉሥ አልነበረም። ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር። መልካም መስሎ የታየውን ያደርግ ነበር። ይሄ monitored መሆን፣ ሴንሰርድ መሆን የማትፈልግ የሰው አመፀኛ ነፍስ የማይጥማት መልካም ከመሰለ። እንዲያውም እኮ አሁን በዓለም ላይ በጣም መሰረት ያለው ፍልስፍና ምን እንደሚባል ታውቃላችሁ? Perception is reality። መምሰል እውነታ ነው። በቃ ምሰል እንጂ ሆንክ አልሆንክ የሚጨነቅ የለም። ምሰል፣ ስኬታማ ምሰል፣ አዋቂ ምሰል፣ ባለጠጋ ምሰል፣ ምንም ምሰል፣ ገጽታ ግንባታ ነው ዋናው። ከታላቅ ይቅርታ ጋር ለእህቶቻችን፣ አሁን የሴቶች cosmetic አይታችኋል። ከ cosmetic በፊትና ከ cosmetic በኋላ ሁለት ሰዎች እንደሚሆኑ ታውቃላችሁ። ቅንድብ አለ፣ ጸጉር አለ። ናይጄሪያ ብዙ ጸጉር የላቸውም እና አንዷ ሰውየው ጠየቃት አሉ፣ ጸጉርሽ ነው ሲላት፣ of course ከፈለክ ካርኒውን አሳይሃለሁ አለችው። የአንቺ ጸጉር ነው ሲላት ማለት ገዝቼው ነው ነው። ጥፍር አለ፣ ጡት አለ፣ ዳሌ አለ፣ ሁሉም በፕላስቲክ ተሰርቷል። ምክንያቱም perception is reality፣ መምሰል ነው። ግን intimacy ከፈለክ፣ አሁን ከዛች ሴት ጋር intimate ለመሆን ከፈለክ ማታ ሲደርስ ጸጉሩ ሲወልቅ፣ ቅንድቡ ሲወልቅ፣ ጥፍሩ ሲወልቅ፣ አይደለም እንዴ፣ ሜካፑ ሲጠረግ፣ ምኑ ምን ሁሉ ሲወልቅ፣ ያን ጊዜ perception is not reality። ሃሌሉያ! ኢየሱስ ንጉሥ ነው። መልካም ከመሰለ መንገድ ሊያድነን የእርሱን የሄሮድስ ዓላማ ምን ነበረ? ሊገለው። ከዛ በኋላ እንዳመለጡት ሲሰማ ቀን ቆጥሮ ከ2 ዓመት በታች ያሉ ሕፃናትን እንዳስጨፈጨፈ አይታችኋል። እነሱ መልካም በመሰላቸው መንገድ ቢሄዱ ኖሮ፣ ንጉሥ ሳያገኙ፣ ለንጉሥ ሳይገዙ፣ የሚመራቸው ንጉሥ ሳያገኙ ቢሄዱ ኖሮ ቀጥታ targeted ኢየሱስ ጋር ነበር የሚያደርሱት። እዛ ሆነው ይደውሉለት ነበር። ቤተልሔም እዚህ ጋር በዚያ ጠፍ ስትል አንድ ቦታ አለ እዛ ይሉት ነበረ። ዛሬ ከህይወታችን ላይ የክርስቶስ ነገር እንዲጠፋ፣ የጌታ ነገር እንዲመታ፣ የእግዚአብሔር ነገር እንዲመታ የሚያደርጉ የሄሮድስ አሰራሮች አቅም የሚያገኙት ለዚህ ለተወለደው ንጉሥ መገዛት አቅቶን፣ እሱን በንግስናው መፈለግ አቅቶን በመሰለን መንገድ ስንሄድ እኛንም የኛ እነዚህንም ሰዎች ይገላቸው ነበር። እሱን ከገደለ በኋላ እነሱንም ያጠፋቸው ነበር። ዛሬ በጌታ በኢየሱስ ስም የተወለደው ንጉሥ ነው። አይደለም ህዝቡ፣ ዓለም ትገዛለታለች። አይደለም ያዳነው ህዝብ፣ የታደገው ህዝብ፣ የፈታው ህዝብ፣ የፈወሰው ህዝብ፣ ዓለም ትገዛለታለች። እጆቻችሁን ከፍ አድርጉና ዝም ብሎ joke አይደለም። ዛሬ ሌሊት የተወለደው የዓለም ንጉሥ፣ የ universe ንጉሥ፣ የነገስታት ንጉሥ፣ የሁሉ ጌታ፣ በሁሉ ላይ የበላይ የሆነ ኢየሱስ ያድናል። ኢየሱስ ያድናል። ይደንግጥ ጠላት። እጆቻችሁን ከፍ አድርጉና ይደንግጥ ጠላት በሉ እስቲ። ሃሌሉያ። መዝሙረ ዳዊት ምዕራፍ 24 ቁጥር 7፣ እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል። እግዚአብሔር ነው በሰልፍ ኃያል። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር፣ እርሱ የክብር ንጉሥ ነው። በክርስቶስ ኢየሱስ የተገለጠው አምላካችን እግዚአብሔር ጌታችን ኢየሱስ ክርስቶስ ንጉሥ ነው። He's a king። ንጉሥ ነው። ንጉሥ ነው። የግዛቱ claim፣ የግዛቱ ደግሞ ጥያቄ ቤተ ክርስቲያን፣ ኢየሩሳሌም፣ ይሁዳ ብቻ አይደለም። እግዚአብሔር ዙፋኑን በሰማይ አደረገ። መንግስቱ ሁሉን ትገዛለች።
እጆች ከፍ ይበሉ። ዛሬ ሰው የነገሰበት፣ አስተሳሰብ የነገሰበት፣ ፍልስፍና የነገሰበት፣ መናፍስት የነገሱበት፣ በቃ ይሄ የኛ ግዛት ነው ያሉበት፣ አልሰሙም እንዴ የዓለም ንጉሥ እንደተወለደ? አልሰሙም እንዴ የፍጥረት ንጉሥ እንደተወለደ? አልሰሙም እንዴ የሰው ልጆች ንጉሥ እንደተወለደ? አልሰሙም እንዴ የተራሮች ንጉሥ እንደተወለደ? አልሰሙ። ንጉሥ ነው የተወለደው። ልቀቁ ግዛቱን። ሃሌሉያ። ለዚህ ነው እኮ እግዚአብሔር ምድርን ይገዛል ብንል እና ምንድን ነው? አይ አይ እሱ ያው እንትን ነው፣ በቃ መድኃኒት ነው፣ ያድንሃል፣ መድኃኔ ዓለም። አሁን እኮ ሰይጣን ጥድፊያው መድኃኔ ዓለምነቱ labeling ኡ ራሱ እዛች ጋር እንዲህ። አዎ መድኃኔ ዓለም ነው፣ ክርስቶስም ነው ከእስራት የሚፈታ፣ ከደዌ የሚፈውስ፣ ከአጋንንት ነፃ የሚያወጣ። ሃሌሉያ። ግን መድኃኒት ክርስቶስ ብቻ አይደለም፣ ንጉሥ ነው። He's an outright king። ሃሌሉያ። የሰው ልብ ላይ ግዛት አለው። የሰው ስርዓት ላይ ግዛት አለው። ፍጥረት ላይ ግዛት አለው። ሰማዩ ምድሩ ላይ ግዛት አለው። ኢትዮጵያ ላይ ግዛት አለው። አፍሪካ ላይ ግዛት አለው። ኢኮኖሚ ላይ ግዛት አለው። ፖለቲካው ላይ ግዛት አለው። ቤተሰብ ላይ ግዛት አለው። ሃሌሉያ። እጆቻችሁን አንሱና ንጉሥ ነው በሉ እስቲ። ንጉሥ ነው የተወለደው፣ ንጉሥ ነው። ሃሌሉያ። ከፈለጉ under shepherd መሆን ይችላሉ። የምድር ገዢዎች ከንጉሱ ስር መሆን ይችላሉ። ልንገራችሁ፣ ንግስናውን ቤተ ክርስቲያን እያወጀች ስትሄድ ፍጥረት ሁሉ መገዛት ይጀምራል። ስርዓቶች ሁሉ መንበርከክ ይጀምራሉ። ዛሬ የጠቢባኑ ፍለጋ ያግኘን። እኛም ገፍተነዋል። የምስራቁ ሲፈልገው ኢየሩሳሌሙ ገፍተውታል። ከምስራቅ መጥተናል። ከምስራቅ ለአይሁድ ንጉሥ ልንሰግድ ከምስራቅ። ምክንያቱም territory የአይሁድ ብቻ አይደለም፣ የአይሁድ ዜጎች ብቻ አይደለም ለሱ የሚገዙት። እኛ የምስራቆቹ ምናልባት ከሊቢያ፣ ምናልባት ከኢትዮጵያ፣ ምናልባት ከየመን፣ ከዚያ ከሩቅ ከግብፅ የመጡ ሊሆኑ ይችላሉ። መጥተናል ልንሰግድለት፣ to give our allegiance፣ ወርቃችንን፣ ዕጣናችንን፣ አምልኳችንን፣ resource ኣችንን፣ ከርቤያችንን፣ ህይወታችንን፣ ዘመናችንን ሁሉ ልንሰጠው ወድቀን ልንሰግድለት መጥተናል። ዛሬ እኛ ቆሞ መገልገል እንጂ ወድቆ መስገድ ጠፍቶብናል። ልደቱ የንጉሥ መወለድ እንደሆነ ስላልገባን የክርስቶስ ንግስናን ደብዝዞብናል። ነፍሳችን አታላናለች። ዓለም አታላናለች። አለመገዛት ነፃነት እንዳለው እንዲመስለን አድርጋናለች። ነፃነቱ ያለው ግን በኢየሱስ በመገዛት ነው። በኢየሱስ በመገዛት ነው። ኢየሱስ የገዛው ዛሬና ዘለዓለሙ በነፃነት የተሞላ ነው። ኢየሱስ የገዛው፣ ኢየሱስ የገዛው መልካም መስሎ ለታየው ነገር አይገዛም። እግዚአብሔር በሕልም ተናገራቸው። በሌላ መንገድ ወደ አገራቸው ሄዱ። ሃሌሉያ። መልካም መስሎ በታየን መንገድ ሌላ አገር ከምንቀር በእርሱ ምሪት በንጉሳችን መሪነት ወደ አገራችን እንገባለን። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ዛሬም እኔና እናንተ ከዳዊት ጋር መዝሙረ ዳዊት ምዕራፍ 2 ቁጥር 6፣ እኔ ግን፣ እስቲ በሉ፣ ንጉሴን ሾምህ። እኔ ግን ንጉሴን ሾምሁ በተቀደሰው ተራራዬ በጽዮን ላይ። እኔ ግን በሉ እስቲ፣ እኔ ግን። ነፍስ ትልሃለች፣ መልካም የመሰለህን ነገር እኮ የሚያዋጣ ይመስልን እኮ ማድረግ አትችልም። ንጉሥ ከመጣ ይሁና። ሌላው መንገድ ቤቴ የሚያደርሰኝ ነው። ሌላው መንገድ ከፍታዬ ላይ የሚያደርሰኝ ነው። ሌላው መንገድ ዘለዓለሜ ላይ የሚያደርሰኝ ነው። ኢየሱስ ያድናል። ሃሌሉያ። ኢሳይያስ 33:17፣ ዓይኖችህ ንጉሥን በውበቱ ያዩታል፣ እነርሱም በሩቅ ያለችን ምድር ያዩዋታል። እግዚአብሔር ፈራጃችን ነው። እግዚአብሔር ሕግ ሰጪያችን ነው። እግዚአብሔር ንጉሣችን ነው። እርሱ ያድነናል። የተወለደው ንጉሥ ነው። የተወለደው መድኃኒት ነው። ሊያድነን መጥቷል። የተወለደው መሲህ ነው። ሊፈታን መጥቷል። የተወለደው ንጉሥ ነው። ልንሰግድለት መጥተናል። ለንጉሡ የሰገዱ አተረፉ። አሜን። መዝሙረ ዳዊት 95:3 ላይ እንዲህ ይላል፣ እግዚአብሔር ታላቅ አምላክ ነውና በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። እነዚህ ሰዎች ይሄን ንጉሥ የፈለጉት እኮ ይሄ የገባቸው ይመስለኛል። Somehow ታላቅ ንጉሥ ነውና ይሄ የተወለደው የአይሁድ ንጉሥ እና ምን ይሁን? ታላቅ ንጉሥ ነውና ምን ይሁን? ቁጥር 4፣ እግዚአብሔር ሕዝቡን አይጥላቸው፣ ኑ እንስገድ ለእርሱም እንገዛ። ወገኖቼ፣ ይሄ ንጉሥ ዘለዓለማዊ ጋሻ ነው። ይሄ ንጉሥ ዘለዓለማዊ አባት ነው። ይሄ ንጉሥ ዘለዓለማዊ አቅም ነው። ለክርስቶስ ንግስና ስንገዛ we are protected። አሜን። አንዳንድ ጊዜ አንዳንድ አገር ስቃይ የበዛባቸው ሰዎች ሌላ አገር ሄደው ለሌላ መንግስት ይገዛሉ፣ ዜግነት ይቀይራሉ። ምክንያቱም መብታችን ይከበራል እዛ ይላሉ። እዛ ያለው መንግስት መብት ያከብርልናል፣ አያሰቃየንም። አንዳንድ አገር ስቃይ ሲሆንባቸው፣ መንግስታቸው ሲያስራቸው፣ ሲገርፋቸው፣ ሲገፋቸው፣ ሲያሳዳቸው ሌላ አገር ይሄዱና ለሌላ መንግስት ይገዛሉ። እዛ የሚመርጡት ሀገር ግን ቀድመው ነው የሚመርጡት። ምክንያቱም አሜሪካ ቢሄድ፣ አውሮፓ ቢሄድ እዛ ያለው መንግስት protect ያደርገዋል መብቴን ስለሚሉ። የምስራቆቹም ጠቢባን ለዚህ ለአይሁድ ንጉሥ መጥተው allegiance የፈጠሩት፣ የተገዙት እሱ አይደለም ዛሬህን ዘላለምህን ይጠብቃል። በሱ ጥላ ስር ያለፈ፣ በሱ መንግስት ስር የሰገደ ቀና ብሎ ጠላት አያየውም። ንገረው፣ ቀና ብሎ ጠላት አያየኝም በሉ እስቲ። ቀና ብሎ ጠላት። ሃሌሉያ። ንጉስ provider ነው፣ አቅራቢ ነው። ትዝ ይላችሁ እንደሆነ ያንን ሁለት ዓሣና አምስት እንጀራ አብዝቶ ባበላቸው ጊዜ ምን ይላል? ሊያነግሱት መጡ ይላል። ምክንያቱም እንዲህ ኢኮኖሚውን ጣራ የሚያስነካ ንጉስ ከተገኘ ለእሱ ነው እንጂ፣ እሱን ነው እንጂ ማንገስ አሉ። እነዚህ ሰዎች ገብቷቸዋል ረድኤታቸው ይሄ ንጉስ እንደሆነ። ከዚህ ንጉስ ስር ግባ። አሜን፣ ሃሌሉያ። የማያልቅ resource ይገናኛል። ክብር ለኢየሱስ ይሁን። ይሄ ንጉስ ስትገዛለት ገዢ ያደርግሃል፣ empower ያደርጋል። ይሄን አንብቤ ልጨርስ። ዮሐንስ ወንጌል ምዕራፍ 6 ቁጥር 15 ምን ይላል? በዚህም ምክንያት ኢየሱስን ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቀው ይላል። በምን ምክንያት? ሁለት ዓሣ አምስት እንጀራ ስንት ሺህ ካበላ ይሄ ነው እንጂ መመረጥ ያለበት፣ ይሄ ነው እንጂ መንገስ ያለበት። በጌታ በኢየሱስ ስም ዛሬ ልንሰግድለት እንመጣለን። በህይወታችን ላይ የእግዚአብሔር ኢኮኖሚ ይሆናል በኢየሱስ ስም። መዝሙረ ዳዊት ምዕራፍ 47 ቁጥር 2፣ እግዚአብሔር ልዑል ግሩምም ነውና በምድር ሁሉ ላይ ታላቅ ንጉሥ ነውና እና እገዛለታለሁ። ከዚያስ አሕዛብን ከኛ በታች ወገኖችንም ከእግራችን በታች አስገዛልን። ኢየሱስ ያድናል። ከተገዛህለት ያስገዛልሃል። Empower የሚያደርግ ንጉሥ ነው። Exploit የሚያደርግ አይደለም። የሚበዘብዝ ሳይሆን አቅም የሚጨምር ንጉሥ ነው። ይሄ ምስጢር ስለገባቸው ሊሰግዱለት መጡ። ዛሬስ ይሄንን የጌታ ልደት ስናከብር መድኃኒት ሆኖ ሊያድነን እንደመጣ፣ መሲህ ሆኖ ሊፈታን እንደመጣ የገባን፣ ንጉሥ ሆኖ ሊገዛን እንደመጣ ገብቶን ልንገዛለት ልንሰግድለት የመጣን በሁለንተናችን፣ በወርቅ በከርቤ በዕጣናችን የዘላለም ጠበቃ ይሆነናል። የዘላለም ጥበቃ ይሆነናል። Shield ይሆነናል። እንደዚሁም የዘላለም ረድኤት ይሆነናል። መጽሐፍ ቅዱስ እንደሚል ረድኤታችን ከእግዚአብሔር ከንጉሳችንም ከእስራኤል ቅዱስ ነውና ረድኤታችን። ክብር ለኢየሱስ ይሁን። እሱን ንጉሥ አድርገን በሕይወታችን ስንሾመው ገዢዎች ያደርገናል። ሁላችንም በእግሮቻችን እንቆማለን። የተወለደው ንጉሥ ነው። እኛ ብቻ አይደለንም። ፍጥረት ይገዛለታል፣ ስርዓት ይገዛለታል። እጆች ከፍ ይበሉ። ሁላችንም በእግሮቻችን እንቆማለን፣ እግዚአብሔርን እያመሰገንን።
መዝሙረ ዳዊት ምዕራፍ 40 ቁጥር 4 ላይ ምን አለ? አምላኬና ንጉሴ አንተ ነህ፣ ለያዕቆብ መድኃኒትን እዘዝ። በአንተ አለ፣ አምላኬና ንጉሴ አንተ ነህ፣ በአንተ ጠላቶቻችንን እንወጋቸዋለን፣ በስምህም በላያችን የቆሙትን እናዋርዳቸዋለን። አንተ ንጉሴ ነህ ያለ ሰው እንዲህ ነው የሚሆነው። ይሄ ንጉሥ exploit የሚያደርግ ሳይሆን empower የሚያደርግ። ኢየሱስ ያድናል። እጆቻችሁን ከፍ አድርጉና አንድ ደቂቃ። የተወለደው ንጉሥ ነው። የተወለደው የአይሁድ ንጉሥ እንዳያስታችሁ። የግዛቱ መጀመሪያ ለዚያች ምድር ለዚያች ሀገር ብቻ እንዳይሆን ምስራቆቹ ገና ድሮ ገብቷቸው መጥተዋል። ሃሌሉያ። በዚሁ አጋጣሚ ከዚህ ሮብ ጀምሮ መደበኛ የሮብ ፕሮግራማችን ተጀምሯል። እግዚአብሔር እናመሰግናለን። በሮብ ሮብ ያለን የእግዚአብሔር ቃል የትምህርት ጊዜ የመልእክት ጊዜ ይቀጥላል። 11 ሰዓት ተኩል ጀምሮ እስከ 1 ሰዓት ተኩል እስከ ሁለት ሩብ ጉዳይ መደበኛ ፕሮግራማችን ከዚህ ሮብ ጀምሮ ቀጥሏል። እግዚአብሔር ይመስገን። እንግዲህ ንጉሱ ስለተወለደ ፕሮግራም ጨምሮልናል። ክብር ለኢየሱስ ይሁን። አሜን። እስኪ የተወለደው ንጉስ ነው በሉ። የተወለደ ስንቶቻችሁ ያልኳችሁ ነገር ገብቷችኋል? አሜን። ሃሌሉያ። የልደት መልእክት ሙሉ ሚዛኑን ሲይዝ ነፍስን ያሳርፋል። መድኃኒት ሆኖ መጥቶ አድኖኛል። አሜን። መሲህ ሆኖ መጥቶ ፈቶኛል። ንጉሥ ሆኖ መጥቶ ይገዛኛል። ሃሌሉያ። እጆቻችንን ከፍ አድርጉና ዛሬ ነገም የልደትን በዓል ክብረ በዓል ስታከብሩ የተወለደው ንጉሥ ነው። መድኃኒትነቱ መሲህነቱ enjoy እያደረግነው ነው። እንቀጥላለን። እሱንም እያወጅን ለሰዎችም ሙሉውን ወንጌል እንናገራለን። የመጣው መድኃኒት ነው ሊያድንህ። የመጣው መሲህ ነው፣ ነፃ ያወጣሃል፣ ይፈውስሃል፣ ይፈታሃል፣ የተቀባ ነው። የመጣው ደግሞ የተወለደው እኮ ንጉሥ ነው፣ ሊገዛህ መጥቷል። በቃ በልብህ መልካም መስሎ የታየን እንዳታረግ፣ ለራስህ ሞተ ለሱ እንድትኖር በሌላ መንገድ ሊመራህ መጥቷል። ናና ወድቀህ ስገድለት። ሊገዛህም መጥቷል። ሊገዛህም መጥቷል። ንጉሥ ነው የተወለደው። የዘላለም አምላክ እግዚአብሔር ሆይ፣ እጆቻችን ሁላችንም ከፍ እናደርጋለን። ዛሬ እንጂ በእኛ በኩል ለእንደ ጠቢባኑ ልንሰግድለት ስንመጣ ሁለንተናችንንም ስንሰጠው ለእኛ ጠባቂ፣ አቅራቢ፣ አቅም ይሆነናል። ደግሞ ዛሬ የንግስናው ክሌም በእኛ ላይ ብቻ አይደለም። ግዛቱ እኛ ብቻ አይደለንም። ምድራችንም ኢትዮጵያ የኢየሱስ ግዛት ነች። እጆቻችሁን ከፍ አድርጉ። ኢትዮጵያንም ሊገዛ ሊያስተዳድር ነው ጌታችን የተወለደው። እጆች ከፍ ይበሉ። ስለዚህ ይሄ ደግሞ የተወለደው ንጉሥ የሰላም ንጉሥ ነው። የሰላም አለቃ ነው። ጠቢብ ንጉሥ ነው። እጆች ከፍ ይበሉና በእውነት ዛሬ እንግዲህ መድኃኒት ተወልዷል የሚለውን ሰምታችሁ የታለ ያ መድኃኒት ብላችሁ አግኝታችሁ ድናችኋል። ዛሬ ነገርኳችሁ፣ የተወለደው ንጉሥ ነው። ንጉሥ ነው እንደ የተወለደው ማንን ነው የሚገዛው? ግዛቱ ምን ድረስ ነው? ከአንተ ልብ ይጀምርና የሚያቆምበት የለም። ከአንተ ልብ መግዛት ይጀምራል፣ ከዛ ግን የሚያቆምበት የለም። ኦ እንደሱ ከሆነ ታዲያ ምድሬ ላይስ መግዛት ይችላል? ይችላል። ይገባዋል? ይገባዋል። እጆች ከፍ አድርጉ። በጌታ በኢየሱስ ስም በምድራችን ላይ የእግዚአብሔር መንግስት ሰላም ትገዛለች። የእግዚአብሔር መንግስት ጽድቅ ትገዛለች። እጆች ከፍ ይበሉ። በጽድቅ ጽድቅ ይገዛል። ጽድቅ ይገዛል። መንግስቱ ጽድቅ ነው። መንግስቱ እውነት ነው። የሰላም ንጉስ ነው። የሳሌም ንጉስ ነው። በመጀመሪያ መልከ ጼዴቅ የሳሌም ንጉስ፣ በመጀመሪያ የጽድቅ ንጉስ፣ ከዚያም የሰላም ንጉስ ነው ይላል። ጽድቅና ሰላምን ይዞ ይገዛል። በጌታ በኢየሱስ ስም እግዚአብሔር አባት ሆይ፣ ዛሬ የተወለደው ይህ ንጉስ እንደሆነ ስላመንን ንግስናውንም ስለፈለግን በእኛ ልብ ላይ ብቻ ሳይሆን በዚች ምድር ላይ በጽድቅ እንዲገዛ በጽድቅ እንዲገዛ፣ በጽድቅ እንዲገዛ፣ በሰላም እንዲገዛ፣ በፍትህ እንዲገዛ ዛሬ ይሄንን አዋጅ በኢየሱስ ስም እናውጃለን። በኢየሱስ ስም እናውጃለን። የጽድቅ ጠላቶች ይመቱ። የሰላም ጠላት መናፍስቶች ይመቱ። ጌታ ኢየሱስ ግዛን፣ ከልባችን ጀምር፣ በቤትህም ግዛ። እግዚአብሔር ሆይ፣ መልካም በመሰለን መንገድ ሄደን ወደማናቀው አገር፣ ወደማናቀው ክርስትና የገባንበት ዘመን ይቁም በጌታ በኢየሱስ። በሌላ መንገድ ምራን፣ በአንተ መንገድ ምራን፣ በመንፈስህ መንገድ ምራን፣ በቃልህ መንገድ ምራን። መሪዎቻችንን ምራ፣ አለቆቻችንን ምራ፣ የቤተ ክርስቲያን መሪዎችን ምራ፣ የቤተሰብ መሪዎችን ምራ፣ የአገር መሪዎችን ምራ በጌታ በኢየሱስ። በሌላ መንገድ በጽድቅ ምራን፣ በሰላም ምራን። We pledge our allegiance። መገዛታችንን እናውጃለን። እጆቻችሁን ከፍ አድርጉና እኔም ምድሬም ለአንተ የተገዛች ነች በሉ። እኔም ምድሬም ግዛን በሉት፣ ግዛን። ይሰማል። ግዛን በሉት፣ ግዛን። አያችሁ፣ እነዚህ የምስራቅ ሰዎች እኮ መገዛት ጀመሩ። በቃ ስለዚህ መራቸው። ንጉሥ ነውና መራቸው። መሪ ነውና መራቸው። ወደ ሞት እንዳይሄዱ፣ ወደ ጥፋት እንዳይሄዱ መራቸው። Yes, immediately after that ዛሬም እግዚአብሔር ሆይ ምራ ምድራችንን፣ ምራን ወደ ጽድቅ መንገድ፣ ምራን ወደ መልካም ጎዳና፣ ምራን ወደ ሰላም ጎዳና፣ ምራን ወደ ጽድቅ ጎዳና። እናመሰግንሃለን። ዛሬም ቤተ ክርስቲያን የተወለደው ንጉሥ ብላ ትፈልግ። መድኃኒትነትህን መሲህነትህን ብቻ ሳይሆን ንጉስነትህንም ትፈልግ። ጌታ ሆይ፣ ንጉስነትህንም እንፈልግ። ዛሬ እግዚአብሔር ሆይ ቤትህ ንጉስ እንደሌለ ሆኗል። ሕይወታችን ንጉስ እንደሌለ ሆኗል። ምድራችን ንጉስ እንደሌላት ሆናለች። እንደ አንተ አይነት እባክህ ግዛን። ተቀበልን ዛሬ የጠቢባኑን ምክርና ፍለጋ ተከተልን። ዛሬ ንጉስ ነህ፣ ስለዚህ ግዛን። ይሄው ወርቃችን፣ ይሄው ዕጣናችን፣ ይሄው ከርቤያችን፣ ግዛን። እናመሰግንሃለን በጌታ በኢየሱስ ስም።